እየቀለድክ ነው አንቺ?
እንኳን አረገዝኩ፣ እንኳን አረገዝኩ።
እንድትጣሉ እኮ አይደለም እኮ ይክሩ፣ እንድትጣሉ አይደለም፣ እንድትጣሉ አይደለም፣ እንድትጣሉ አይደለም።
ለዚህ እኮ ነው ይሄን ያህል ነው የማታውቂኝ።
ምን ማለት ነው?
እንድትጣሉ አይደለም፣ እንድትጣሉ አይደለም።
እሺ ብላ አረገዝኩ።
ምንድነው እናንተ? ቆይ እሺ ተረጋጉ እናንተ። ሚዲያ ፊት እኮ ነው ያላችሁት። ተረጋጉ። ካሜራ አለ።
አንቺ አንሶላ ተጋፈሻል ከሚኪ ጋር።
መፍትሄ ፍለጋ እኮ ነው የመጣነው።
እሳት ውስጥ እኔን ለመክተት እንደፈለግክ እኔ አላውቅም።
አይደለም።
ለምን አላውቅም። Audience ፊት ለምን እንደዚህ ማውራት እንደፈለግክም አላውቅም። አንቺ ከኔ ጋር አታውሪ።
አንቺ ከሱ ጋር አድረሽ ከሱ ጋር አድረሽ
እንኳንም አደርኩ።
እንድትጣሉ አይደለም፣ እንድትጣሉ አይደለም።
ይሄን ያህል ነው የማታውቂኝ።
ስድ ነሽ።
ጀሙ እንድትጣሉ አይደለም።
እኔና እሱ እንኳን case ኑሮን እዛ ደረጃ ራሱ እንኳን አልደረስንም።
ወይኔ እሺ አዳምጪኝ። አብረን አድረናል እና አርግዛለች፣ ከኔ አርግዛለች ጀሙ ማለት ነው። እና ያን ነገር ያልነገርኩሽ አሁን ሆዷ እያደገ በመጣ ቁጥር እኮ አዳምጪኝ፣ እኮ አዳምጪኝ። በቃ ላስታርቃችሁ እኮ ነው።
አላዳምጥህም። ለቀኝ፣ ለቀኝ። ግማታ ምን ለቀኝ።
ይሄ ነገር መፍታት አለብን።
ሁለት ጓደኞችን አንተ ታጨማልቃለህ እንዴ? ለቀኝ።
ምን ችግር አለው? ቆይ ምን ችግር አለው?
ለቀኝ።
በቃ ሰዓት
እኔ እና እሷ እንድንባላ ፈልገህ ነው?
አይደለም ጀሙ፣ አንቺ እንድትጣሉ አይደለም።
እንኳን አረገዝኩ እያልሽ አይደል እንዴ? እንኳን አረገዝኩ እያልሽ
ልትገይኝ ነው እኔን እዚች ጋር?
ደደብ።
እንኳን አረገዝኩ። ይሄን ያህል ነው የማታውቂኝ። ለዛ እኮ ነው አንቺ አታውቂኝም።
ጀሙ አንቺ ነገር እኔና አንቺ እኮ አንድ አንድ ነና። በቃ ካሁን ላይ በቃ ተሳሳትኩኛ ተሳሳትኩኛ ባለበት አይደለም።
ዲቃላ ነው የምቀበልህ። ዘር በል ለዛውም በሐራም የወለዳችሁት ልጅ ዘር በል
እኮ ለምንድን ነው የማታዳምጪኝ? ይክሩ ለምንድን ነው አይደለም አዳምጪኝ።
ለቀኝ።
እሺ አዳምጪኝ።
ለቀኝ።
እሺ እኮ አላቀምጥሽ አላቆምሽም።
ፊት ለፊት አታቁመኝ።
እሺ ሰላም ሰላም፣ የተወደዳችሁ ውድ የጀሙና ቤተሰቦች እንዴት ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ያው በዚህ ቤት ትንሽ ጠፍቼ ነበረና ዛሬ ደግሞ ያው የመጣሁበት የሆነች ምክንያት አለችኝ። ከዛ በፊት ያው እኔ ለማታውቁኝ ካላችሁ ሚኪ ይባላለሁ። ያው በሚኪ family ም በዚህም family ም በማማም ጨቤ family ም ታውቁኛላችሁ። ያላወቃችሁኝ ካላችሁ ብዬ ነው። እና ቤተሰብ ዛሬ የመጣሁበት ምክንያት ይክሩና ጀሙ ተጣልተው ነበረ። ባለፈው የሆነ ቪዲዮ አይቼ ነበረና የጣሉበት ምክንያት አለ። ምክንያቱም ይክሩ እኔን ከጀሙ ጋር ያላትን ስሜት ምናምን ጠርጥራ ምናምን ጀሙ እኔን እንደምታፈቅረኝ ምናምን ነገር ነበረና ያን ነገር እኔ በዚሁ በቻናሏ ፊት ልናገር፣ እሷ ሳትመጣ እኔና ጀሙ መሀል ምንም አይነት ግንኙነት የለንም። የፍቅርም ሆነ በቃ ከጓደኝነት ያለፈ ምንም ግንኙነት የለንም። እና ከዛ በፊት ግን ኢክሩንም ጀሙንም ጠርቻቸዋለሁ። ጀሙ እንደውም ያው ፊት ለፊት ነው ያለችው፣ እየመጣች ነው። እና አንድ የሆነ prank ነገር አዘጋጅቻለሁ። ያው እነሱን አስታርቄ ከማስታረቂያ በፊት ግን የሆነ ትንሽ ደስ የሚል ነገር እንኳን ሳናረግ አናስታርቅም። ትንሽ እናንጫጫቸውና ሁለቱን ኢክሩና ጀሙን ያለውን ነገር ትንሽ አጋጭተናቸው ከዛ ወደ ይቅርታ እንመጣለን። ያው prank ነው ማረጋቸው ማለት ነው። ሁለቱንም ማረግበት ምክንያት ደግሞ prank ኡ ደግሞ ማንም አያውቀውም። ምክንያቱም ጀሙም ትምጣና የእሷንም face እናያለን። ያልጠረጠረች የሆነ ከባድ ነገር ስለሆነ እሷም አጠረጥሮም ብዬ ነው የማስበው። እና ጀሙ ትመጣለች። ጀሙ ነይ ነይ። እና እሷ ሳትመጣ በፊት ከባድ ነገር ነው ያዘጋጀው በትልቁ ማለት ነው ቤተሰብና እስከ መጨረሻ ቪዲዮ እዩ። ምን አባሽ ደህና ነሽ? ሰላም ነው? አማን ነው? Family ዎችሽ የአንቺ family ዎች?
አሰላሙ አለይኩም ቤተሰብ እንዴት ናችሁ? ደህና ናችሁ?
አዎ ጀሙ ደብሯታል ትንሽ፣ ማለት ያው ከኢክሩ ጋር በተቀያየመችው ነገር በጣም ከፍቷት ነው ያለችው እና ለዛ ነው ትንሽ ደብሯት ያለው፣ ለዛ ነው ዝም ያለችው። እና ግን ደህና ነሽ?
ደህና ነኝ።
ብዙ ሰው እየጠየቀኝ ነበረ በእኔና በአንቺ መሀል የሆነ ለየት ያለ ነገር እንዳለ ነገር
ንገራቸው እንጂ አንተ ንገራቸው ነው። እኔ ነኝ ተጠያቂ።
ራስሽ አትነግሪያቸው?
እኔ ምን ልንገራቸው? እኔ እናንተ ምን case አለን?
እውነት ነው ቤተሰብ ግን በእኔና በእሷ መሀል የሆነ ግንኙነት አለ። ንገራቸው ማለት አትናገሪ። ምን ልንገራቸው?
ስለምኑ ነው የምትናገረው? እኔ እናንተ መሀል ምን አለ?
ምን አለ ነው ምንድን ነው እኔ ልንገራቸው?
እኮ ምን አለ?
አንቺ አትነግሪያቸው
እኮ ይኸው የነገርኳቸው ነው። ጓደኛማቾች
አይ አይደለም፣ የደበቅሽው ነገር
ምን?
እሺ እኔ ልንገራቸው። ያው እንግዲህ በጣም ይቅርታ መጀመሪያ ኢክሩንም ይቅርታ ማለት ፈልጋለሁኝ። ጀሙ አንድ ቀን ተሳስተን አብረን አድረን የማየውን ነገር ተፈጥሯል። ከኔ አርግዛ ነው ያለችው ጀሙ።
በእናትህ ካጥፋ ይሄንን አውቀህ ነው?
አይ ለምንድን ነው ምን እንዳላወጣው ነው ሚዲያ ላይ። አይ በቃ ሁሉም ነገር ማወቅ አለባቸው። እኔና አንቺ መሀል ያለው የፍቅር ግንኙነት ያው ከዚህ በኋላ መዝለቅ አለበት። ምክንያቱም አንቺ ሌላ ልጅ በሆድሽ ይዘሻል የኔን ልጅ እና ለዛ ነው።
ዝም በል።
ለምንድን ነው ያንቺ ዝም
አይደለም real ነው የሚመስላቸው እነሱ።
ያምሻል እንዴ?
ረፍ ሚኪ ረፍ ረፍ ሚኪ ረፍ እኮ ረፍ በቃ።
እና እስኪ ተይ፣ ምን ለምን አወጣው ነው ቤተሰብ ማወቅ አለበት ይሄን ነገር። ምክንያቱም በቃ ሲጀመር እያደገ በመጣ ቁጥር ሆድሽ
ቤተሰብ የሚያውቀው ምን ሆኖ የሚያድገው ሚኪ ያማል እንዴ? ይሄ የእንትን
አይደለም ጀሙ አውቃለሁ፣ እኔ ከኔ እንዳረገሽ አውቃለሁ። ምክንያቱም ተሳስተናል።
ምን?
በቃ አንቺ ምን ሆነሽ ነው?
ያማል እንዴ? አንተ እንደዚህ አይነት ከኔ ጋር አቁም ሚኪ ረፍ።
አንቺ ለምንድን ነው ቆመሽ ቤተሰብ ፊት ለፊት
ረፍ ሚኪ፣ በእናትህ ያለብኝ ይበቃኛል እኮ ረፍ በቃ። እንደዚህ አይነት የጅል እንትን እኮ ረፍ እሺ።
ለምንድን ነው የምትሸሺው ከእንደዚህ አይነት ነገር? እሺ በኋላ ሆድሽ ሲያድግስ፣ ሆድሽ ሲያድግስ ምን ልትሆኚ ነው እ እኮ ሚዲያ ፊት እኔና አንቺ
ረፍ ሚኪ በቃ አታናደኝ፣ ረፍ እኮ ልቀቀኝ። እሺ እንደዚህ አይነት ረፍ ሚኪ፣ ሁሌ የሆነ ሚዲያ ፊት አፍን አትክፈት።
ነይ ሚዲያ ፊት
እኔ እውነት ነው የሚመስለው audience።
አይደለም በቃ ግልጹ መናገር አለብና ከኔ ማርገዝሽን መናገር አለብሽ ሲጀመር ማለት ነው።
የምን ግልጽ ነው የምትናገረው?
እሺ
ጠራት እሷን።
እንዴት ናችሁ?
ይክሩ ሰላም ነው። ነይ ቁሚ እኮ እንዳትሄጂ፣ እሷን እኮ እንዳትሄጂ፣
እኮ ለምንድን ነው የጠራሃት እሷን?
ምንድን ነው?
ነይ እኮ እንዳትሄጂ፣ ከኔ እንዳትሸሺ በቃ ቁሚ ያልኩሻ።
ቀልድህን እረፍ።
ሰላም ነው ይክሩ አለ አለ አለ። ሰላም ተባባሉ አትባባሉም እንዴ?
አልላትም። እሺ ምን
በቃ ይክሩ እኔ አላውቅም። እኔ ብትረጋጊ ደስ ይለኛል ግን
እረፍ በእናትህ ራስን ችለህ አውራ። በቃ እኮ ይሄ የእንትን ቀልድ አላውቅም።
አንቺ ምንድነው ለምንድን ነው እንደዚህ የምትሆኚው? እሺ በኋላስ? እሺ በኋላስ? እሺ በኋላ ወደ ሲያድግስ ምን ልትይ ነው?
ምን በኋላ ምን ሊሆን ነው? ሚኪ እረፍ። እረፍ ሚኪ።
ናችሁ ነው?
በቃ እኔና እሷ ያልነገርንሽ ነገር አለ። አንድ ትልቅ ነገር አለ።
እኔና እሷ አትበል፣ ራስህን ችለህ አውራ።
አንቺ ለምንድን ነው ቆይ የምትሸሺው ከእንደዚህ አይነት ነገር?
እኔን አትጥራኝ።
ከእንደዚህ አይነት ነገር ለምንድን ነው የምትሸሺው?
ተረጋጊ።
ቆይ ጀሙ ለምንድን ነው ከእኔ የምትሸሺው?
አንቺ አታውሪኝ።
እሱ አይደለም እኮ በቃ አሁን ግልጽ ማወቅ አለብን እኮ እንዳትሄጂ በቃ እኮ እንዳትሄጂ በቃ ኦ በቃ ይክሩ ማወቅ አለብሽ ሲጀመር ማለት ነው።
ንገራት ለእሷ፣ ንገራት።
ምንድን ነው? ምን ተፈጥሮ ነው? ለምንድን ነው የምትጨቃጨቀው? ለዚህ ነው የጠራኸኝ?
እንዴት እንደምነግርሽ አላውቅም። ይክሩ እኔ በቃ ሰው ይሳሳታል፣ ሰው ይሳሳታል፣
ምንድን
እንትን የምትለው
ሰው ይሳሳታል። እኛ አውቀን አይደለም ግን በቃ አንድ ቀን ተሳሳተን አብረን አድረናል እና አርግዛለች፣ ከኔ አርግዛለች ጀሙ ማለት ነው።
ኧረ ዝም በል።
እና ያን ነገር ያልነገርኩሽ አሁን ሆዷ እያደገ በመጣ ቁጥር እየቀለድኩ አይደለም።
አንተ እየቀለድክ ነው? እየቀለድክ ነው እንዴ? አንቺ
እንኳን አረገዝኩ፣ እንኳን አረገዝኩ።
እንድትጣሉ እኮ አይደለም እኮ ይክሩ፣ እንድትጣሉ አይደለም፣ እንድትጣሉ አይደለም፣ እንድትጣሉ አይደለም።
ስለዚህ እኮ ነው ይሄን ያህል ነው የማታውቂኝ።
ነው? ምን ማለት ነው?
እንድትጣሉ አይደለም፣ እንድትጣሉ አይደለም።
አረገዝኩ ከሱ እሺ ብላ አረገዝኩ።
ምንድነው እናንተ? ቆይ እሺ ተረጋጉ እናንተ። ሚዲያ ፊት እኮ ነው ያላችሁት። ተረጋጉ። ካሜራ አለ ይክሩ
አንቺ አንሶላ ተጋፈሻል ከሚኪ ጋር እ? ለቀኝ እኔና እሱ case እያለን እያወቅሽ አንቺ ከእሱ ጋር አረገሽ።
እኮ ተረጋጊ፣ ተረጋጊ፣ ተረጋጊ። በቃ ተሳሳትና አንዴ ተሳሳትና እሺ አንዴ አዳምጪኝ፣ አንዴ አዳምጪኝ፣ አንዴ አዳምጪኝ።
አንቺ ዘር ቆሻሻ ነሽ። ዘር በልልኝ።
ይሄ መፍትሄ ፍለጋ እኮ ነው የመጣነው።
ለቀኝ። አላዳምጥም።
እሳት ውስጥ እኔን ለመክተት እንደፈለክ እኔ አላውቅም።
አይደለም ጀሙ
ለምን አላውቅም። Audience ፊት ለምን እንደዚህ ማውራት እንደፈለክም አላውቅም። አንቺ ከኔ ጋር አታውሪ።
አንቺ ከእሱ ጋር አድረሽ ከእሱ ጋር አድረሽ
እንኳንም አደርኩ
እንድትጣሉ አይደለም፣ እንድትጣሉ አይደለም፣
እንኳን ሆንኩ። ይሄን ያህል ነው ማታውቂኝ።
ስድ ነሽ ስድ።
ጀሙ እንድትጣሉ አይደለም እኮ።
እኔና እሱ እንኳን case ኑሮን እዛ ደረጃ ራሱ እንኳን አልደረስንም። አንቺ
ወይኔ እሺ አዳምጡኝ፣ እኔን አዳምጡኝ፣ እኔን አዳምጡኝ።
ዘር በልልኝ፣ ለቀኝ፣ ዘር በልልኝ።
አንዴ አዳምጪኝ ይክሩ፣ ለምን ነው እኮ አዳምጪኝ እኮ አዳምጪኝ።
ለቀኝ እያልኩ ነው። በእናትህ ለቀኝ አላዳምጥህም።
በቃ ላስታርቃችሁ እኮ ነው።
ለቀኝ፣ ለቀኝ። ግማታም ነህ።
በቃ ይሄ ነገር መፍታት አለብን።
ለቀኝ። ሁለት ጓደኞችን አንተ ታጨማልቃለህ እንዴ? ለቀኝ።
ምን ችግር አለው? ቆይ ምን ችግር አለው?
ለቀኝ።
በቃ ተሳሳተን።
እኔ እና እሷ እንድንባላ ፈልገህ ነው ሀሳብህ?
አይደለም ጀሙ፣ አንቺ እንድትጣሉ አይደለም።
እንኳን አረገዝኩ እያልሽ አይደል እንዴ? እንኳን አረገዝኩ እያልሽ አይደል?
ልትገይኝ ነው እኔን እዚች ጋር?
ደደብ።
እንኳን አረገዝኩ።
ባለጌ።
ይሄን ያህል ነው የማታውቂኝ። ለዛ እኮ ነው እኔ አንቺ አታውቂኝም የምልሽ። ልቀቀኝ።
ጀሙ ነይ ነይ ከነገሮቻችን እሺ፣
ለቀኝ። ከየትኛው ነገር ነው?
በቃ እሺ፣ እኔና አንቺ ነገር እኔና አንቺ እኮ አንድ ነና። በቃ ካሁን ላይ በቃ ተሳሳትኩኛ ባለበት አይደለም
እና ቃላ ነው የምቀበልህ። ዘር በልልኝ። ለዛውም በሐራም የወለዳችሁት ልጅ ዘር በል
እኮ ለምንድን ነው የማታዳምጪኝ? ይክሩ ለምንድን ነው አዳምጪኝ?
እናትህ ዘር በል፣ ለቀኝ፣ ለቀኝ።
አይደለም አዳምጪኝ። እሺ አዳምጪኝ።
ለቀኝ።
እሺ እኮ አላቀምጥሽ አላቆምሽም።
ፊት ለፊት አታቁመኝ።
እሺ በቃ አንዴ ነገሩን እንፍታው። አንዴ አሁን ተረጋገን፣ ነገሩን እንፍታ። ነገሩን እንፍታ እኮ ትሄጃለሽ።
ለቀኝ፣ ልሂድበት።
ቀስ በያ ተረጋጊያ።
እኮ ለቀኝ። በእናትህ ለቀኝ።
ምንድን ነው አንቺ እንዲህ መሆን?
ለቀኝ ባለጌ ስድ።
አንቺ ላይ አንዴ አናግሪኝ። ኦ ሳትሄጂ በፊት ባለ ህዝብ አለ እና በቃ ታረቁ በቃ በቃ ሰላም ፍጠሩ፣ ሰላም ፍጠሩ።
ከማን ጋር ነው የምታረቀው? እኔ እሷ የረገጠችበት ቦታ አልረግጥም።
ለምንድን ነው ሰላም ፍጠሩ?
ለቀኝ። በእጄ ሰበብ እንድትሆንብኝ ነው እንደምፈልገው አንተ ለቀኝ። እየሸሸሁኝ ያለሁት እኮ ከመጣላት ብዬ ነው።
አንተ ለቀኝ ለቀኝ።
Prank ነው።
የምን
Prank prank ነው።
የማይቀልድ አትቀልድ። እኔ ረጅም ሰው
የምን prank ነው?
ዛሬ አለ በማይቀልድ አትቀልድ።
Prank ነው።
አላቅልህም። ዘር በል።
አንቺ ያምሻል እንዴ? ቆይ prank እንደራረግ የለ እንዴ? ምን ሆነ?
በዚህ ደረጃ አልጠብቅም።
በቃ እኮ prank ነው። በቃ እሺ prank ነው። እሺ prank ነው።
እኮ ለቀኝ ነው።
ከፈለሽ መመርመር ትችላለች። የምር prank ነው።
ምን አገባኝ እኔ?
ጀሙ ራሱ አታውቅም።
ሂድና ከእሱ ጋር ተጋደም።
ሚካኤልን አንቺ የምሬን እኮ ነው።
ምን አገባኝ?
ሚካኤልን እያልኩሽ አንዴ prank ነው።
እሺ አመንኩት።
ለምንድን ነው የምትሄጂው?
ልሂድበት።
እኔ
እኮ ለቁም ነገር የጠራኸኝ መስሎኝ ቀለኛል።
ቆይ ቆይ ተረጋጊ። ትወጂኛለሽ? እኔ ትወጂኛለሽ? ትወጂኛለሽ? በቃ እሺ እኮ ትወጂኛለሽ? ንገሪኝ። እወዳለሁ በይኝ፣ እወዳለሁ በይኝ፣ ንገሪኛ። እና እኔና አንቺ ታርቀን እሷ ትወጂኛለሽ?
እኔ አላስረዳም።
ትወጂኛለሽ? አይደለም ትወጂኛለሽ?
ለምን ጠየቅከኝ? አታውቅም?
በቃ አይ prank ነው እኮ prank ነው።
አታውቅም? አታውቅም
እሺ prank ነው አልኩሽ። ለምን አታምኚኝም? እሺ Prank ነው።
እሺ በቃ Okay እሺ እሺ በእናትህ ዘር
ተደርገሻል። በቤተሰብ ፊት ተደርገሻል። እሺ አሁን የጠራሁብሽ ምክንያት ማለት ነው አንዴ ቆመሽ ጠብቂኝ፣ ጀሙ ይዤ ልምጣ። እ እንዳትሄጂ።
እንኳን አረገዝኩ
የኔ አንቺ ጀም ጀም prank ነው። አንቺ በቃ ነቂ ንቂ። ኧረ ቤተሰብ እያለቀሰች ነው። አንቺ ኦ በቃ ይቅርታ፣ እሺ ይቅርታ። በዚህ ልክ የምሬ ነው። ተነሽ ተነሽ፣ በቃ
ልቀቀኝ በእናትህ ሚኪ። እኔ እና እሷን ለማባላት ለምን እንደምትፈልግ አላውቅም።
እኔ እየፈለኩ አይደለም።
በቃ እኔ ይበቃኛል። እኔ አልፈልግም።
እሺ አለኝ። እሺ በቃ ሚዲያ ፊት ነው፣ ቤተሰቦች ፊት ለፊት ነው ያለሽ። ተነሽ እሺ። ጥለሽን ትሄጂ ነው? እ እሺ ቤተሰብ እንግዲህ ያልጠበቀችው ነገር ስለሆነ አልቅሳለች እና ነይ ይሻላል። ኢክሩ ነይ ነይ፣ አታልቅሽ በቃ ነይ። እና አንቺ ተረድተሽኛል prank እንደሆነ። ነይ ቁሚ፣ አንቺ ቁሚ፣ አታልቅሽ፣ አታልቅሽ። እና አርግዛለች እና ያልኩት ቀድሜ ነግሬያቸዋለሁ ለቤተሰብ prank እንደማደርጋችሁ እና ጀሙ prank ነው። ቤተሰብ እንግዲህ በከባዱ ነው የተገኘችውና እያለቀሰች ነው። እንግዲህ ወደ ራሷ ትመለሳለች ብዬ አስባለሁ። እና ሁለታችሁ እንድትታረቁ ፈልጋለሁኝ። ባለፈው በእኔ ምክንያት ነበረ እንትን ያልሽው፣ በአንቺ ፊትም በ audience ፊትም ገባለሁ እምዬ ማለት ነው። ሚካኤልን እኔና እሷ መሀል ምንም አይነት ግንኙነት የለም። ቤተሰብ እንድታውቁ ፈልገው ነገር ይሄ ነው። በእኔና በእሷ መሀል ምንም አይነት የፍቅር ግንኙነትም ሆነ ሌላ በቃ እንደ የፍቅር አይነቶች ነገር ምንም አይነት የለም። እኔና እሷ ጓደኛ ነን፣ እህት ወንድም ነን።
አንተ ፊት ለፊት እኔ አንድ ጥያቄ ልጠይቃት ለእሷ።
ምንም አይነት ጥያቄ አትጠይቂኝ። አንቺ ይሄን ያህል ነው የማታውቂኝ የምልሽ ለዚህ ነው። እኔ ለአንቺ እንደዛ ቢል እኔ እከራከርልሻለሁ አታረጊውም ብዬ። አንቺ አመነች አይደለም ይሄን ያህል ነው እሷ እኔን።
እሺ በቃ እሺ፣ ይቅርታ ተባባሉ። ደስ ትላለች።
መመለስ አልፈልግም።
እሺ ጥያቄው ምንድን ነው ንገሪኝና።
Audience ም ጥያቄ ነው እኔም ጥያቄ ነው።
እሺ ጥያቄው ምንድን ነው?
እኔ እንደማፈቅርህ ምናምን ስነግራት ደነገጠች በጣም እና ላንተ ፍቅር እንዳላት እንድትነግረኝ ከሌለ
እሺ እኔ እሺ እንደሚመስለኝ ከሆነ ኢክሩና እሷ በጣም ጓደኛሞች ናቸው። እኔና ኢክሩ ደግሞ ሃይማኖት እንደሚገድበኝ አውቃለሁ። እሷም ትመልሷለች ብዬ አስባለሁ። መጀመሪያ እኔ የመሰለኝን ልናገር እና ቢያምን ምናምን እስቲ ይሄን ያህል እኔ ሳላቅ እንደዚህ አይነት ግንኙነት አላቸው ይሄን ደረጃ ምናምን ትላላችሁ ብዬ አስባለሁ። እና አንቺም ብትመልስ
አልመልስላትም፣ አልመልስም። በቃ እኔን አታውቀኝም ማለት አይደለ? በቃ አልመልስም፣ ችግር የለውም። የፈለገችውን ታስብ። በቃ አልታረቅም፣ እኔም አልታረቅም።
ለምንድን ነው የማታረቀው? ኢክሩ ለምንድን ነው የማታረቀው?
እረፍ በቃ። አልታረቃትም።
ጀሙ ኧረ ቤተሰብ፣ ኧረ ቤተሰብ ምንድን ነው? እኔ ግራ ገባኝ። ማለት እኔ እናንተን አዝናንቼ ምናምን ትንሽ አጫውቼ ምናምን ላስታርቃቸው ነበር የፈለኩ፣ ግን የምር ነው እኮ እየጣሉ ያሉት። ማለት አይናገሩም፣ ምን አይሉ፣ አይደዋወሉም። አሁን ራሱ ላይን ራሱ በቃ በጣም ተጠላልተው ነው ያሉት እና ለዛ ነው እኔ እንትን ያለኝ። እኔ እንጃ ቤተሰብ፣ እኔ በጣም ግራ እየገባኝ ነው፣ ምን እንደማደርግ አላውቅም። የቻልኩትን አቅም እስቲ አሁንም ሞክራለሁኝ ከዚህ በኋላ በሚዲያም ካልሆነ ከሚዲያ በካሜራ ጀርባ ባያንስ አግኝቻቸው ምናምን ለማስታረቅ ሞክራለሁኝ። ብቻ አላቅም ቤተሰብ አላቅም። የዛሬ የእርቅ የሰላም ጉዳይ ምንም አልተሳካልኝም።
እስቲ በሌላ ቀን ላገኛችሁ ሞክራለሁ። ምክንያቱም ብቻ አላቅም፣ እኔ ከብዶኛል ምን እንደምላችሁ። ሁለቱም ጥለውኝ ነው የሄዱት። ሁለቱንም እኔ ላይ ሰላም ነበር የጠራኋቸው። አላቅም እና ለመጨረሻ አንድ ምላችሁ ነገር አለ። እኔና ጀሙ መሀል ምንም አይነት የፍቅር ግንኙነት የለም። እናንተም እንድታውቁ ፈልገው ነገር ይሄን ነው እና ይሄኛው ለጥያቄያችሁ መልስ ይሆናል ብዬ አስባለሁኝ። በቃ ቤተሰብ ዝጋው በቃ።